ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ይዤላችሁ የመጣሁት ቆንጆ የሆነ ጤናማ የሆነ የ fruit ሰላጣ፣ የአትክልት ሰላጣ ነው። እዚህ ጋር እንደምታዩት ቀይ ወይን አለኝ፣ ዘቢብ በነጩ በቀይ አለኝ፣ blueberry እና strawberry፣ ኮህ፣ መንደሪኒ። እናንተ ቤት ውስጥ ያለ አትክልት ማድረግ ትችላላችሁ። እኛው ደግሞ በነጩና በቀዩ apple እንዲህ ጁስ ላይ ያረኩት እንዳይጠቁርብኝ ነው። 2 ብርጭቆ ጁስ አዘጋጅቻለሁኝ። ወደ አዘገጃጀቱ ስንሄድ ይህን ያህል የሚከብድ ነገር አይደለም። ጁሱን ገልብጠን አትክልቱ እላዩ ላይ ማድረግ፣ እንደመጣ ከውጭ አጥበን ካረግነው ያው ለተወሰነ ሰዓት ፍሪጅ ውስጥ ማስገባት እንችላለን። አትክልቱ ፍሪጅ ውስጥ የነበረ ከሆነ ደግሞ ወዲያው ሰርተን መብላት መጠቀም እንችላለን። ያው ጠቃሚ የሆነ ነገር፣ ጤናማ የሆነ ሰላጣ ነው። በተለይ ከምግብ በኋላ አይል ከምግብ በፊት አይል ጠዋት ሰርተን ሙሉ ቀን ስንጠቀም ፍሪጅ እያስገባን ሙሉ ቀን ስንጠቀም መዋል እንችላለን። እንደዚህ የማይበላሹ አትክልቶች እንደ ባናና ወይንም አቮካዶ ሳይገባበት ምንም ችግር የለውም። እኔ more ጠዋት እጠቀመዋለሁኝ። አትክልት እንደዚህ ወይንም ጁስ የምንጠጣ ከሆነ ጠዋት ቀጥታ ወደ ደም ይሄዳል። ከአትክልት የሚገባውን ነገር ያገኛል ደማችን። ስብን ለማቃጠል፣ የደም ዝውውርን ለማስተካከል፣ ለብዙ ነገር ይጠቅመናል። ስለዚህ እንደዚህ አዘጋጅተን መጠቀም እንችላለን። ለልጆቻችን ጠቃሚ የሆነ ነገር ነው። ስለዚህ እንደምትወዱት ተስፋ አደርጋለሁ። ቆንጆ የሆነ ሰላጣ ነው። Easy ነው። ብዙ ይሄን ያህል የሚከብድ የለውም። ቤታችሁ ባለ መስራት ትችላላችሁ። እኔ የተጠቀምኩት አትክልት ባይኖራችሁም ቤት ውስጥ ባለ እንደዚህ ጤናማ የሆነ ነገር ማዘጋጀት እንችላለን። እንደምትወዱት ተስፋ አደርጋለሁ። Like፣ share፣ comment ስጡኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። አመሰግናለሁ። Bye bye።